አእምሮክ ስብዕናህን ያንቀሳቅሰዋል። የሰው ሁለንተና መንፈስ፣ ነፍስና ስጋ ነው። ነገር ግን ሁለንተናህን የሚያንቀሳቅሰው ግን እንዴት ነው የተረዳው? እንዴት ነው የምታስበው? That's why መጽሐፍ ቅዱስ ሰው በልቡ እንዳሰበ እንደዛው ነው። አእምሮክ ሁል ጊዜ የሚያስበው ሀሳብ አለቃ ነው። ለምሳሌ መንፈስ ልክ አሁን በዚህ ሰዓት ላይ ተነስተህ እንትናን አግኘው ቢልክ፣ የእግዚአብሔር መንፈስ ተነስተህ እንትናን አግኘው ቢልክ፣ "No, no, no, no፣ ፕሮግራም ነው የመጣሁት፣ ስለዚህ አልወጣም፣ ፕሮግራሙ ስጨርስ አገኘዋል።" ማን ነው የዘጋው ባለቤት? መንፈስ ነው። So simple። Life ህን run እያደረገ ያለው አእምሮክ ነው። ደግሜ እላለሁ፣ አእምሮክ ነው። አእምሮክ ገነት ያኖርሃል፣ አእምሮክ ከገነት ያስወጣል። ደግሜ እላለሁ፣ አእምሮክ ገነት ያገባሃል፣ ገነት ያስወጣል። ሴጣን by the way መንፈሱን ለመግደል አልመጣም። አዳምን መጣና እንደ እግዚአብሔር አትመስልም አለ። ኧረ እባክህ አለ። ከገነት ያስወጣው እንግዲህ ይቺው አእምሮ ናት። ብናምንም life እንደዚህ ነው፣ ባናምንም life እንደዚህ ነው። ስለዚህ የቤተ ክርስቲያን ችግሩ አእምሮ። እስቲ አገራችን ሽንት ቤቶችን እንመልከት። እዚህ ሀገር ከመውጣቴ በፊት የነበረ የሽንት ቤት system አሁን ድረስ በየሰፈሩ በየመንደሩ አለ። ነገር ግን ልጆች ግን ምን ይማራሉ? ኢንጂነር ተምሮ graduate አድርጎ፣ engineering ስትማር ስለ safety tanker እና ስለ system ትማራለህ። ምክንያቱም መስራት ያለብህ ነገር በሙሉ wasting አብሮ ስላለ፣ ይሄ ኢንጂነር የተማረው ልጅ ተመልሶ መጥቶ ቤት ውስጥ የሚሆነው ልክ በምናምን ተጠቅሞ ጯ ሲል ያው ይታጠባል። እና ለምንድን ነው እንደዚህ የሆነው? ተምሮ መጥቶ፣ ድሮስ አልተማርንም፣ አሁን ተምሮ መጥቶ ለምንድን ነው የማይጠቀመው? Simple የሆነ ጠጠር አድርጎ፣ አሸዋ አድርጎ፣ ከዛ በኋላ እንትን አድርጎ ሶስት ደርብ ሰርቶለት ሰገራህን ስትቀመጠው ውሃ ከገባበት እንደዚህ ይወርድና ሰገራው ይተናል። ውሃው ደግሞ በዚህኛው በኩል አውጥተው አትክልት ማጠጣው ወይንም ደግሞ ደጅ አድርገው ማስኬድ ትችለዋለህ። ነገር ግን ይሄንን ትምህርት ግን ኢንጂነሩ ተምሮ ግን እምቢ አይጠቀምም። ለራሱ ቤት አይጠቀምም። እቤት ሁሉ ሲሰራ ሁሉ አይጠቀምም። ለምን አይሆንም? ምክንያቱም አእምሮ የተማረው ለነሱ እንጂ ለሱ አይደለም። እንድንሄድ የተፈለገበት መንገድ አለ። ስለዚህ የክርስቶስ አእምሮ የሚባለው የህይወት system አንተ ውስጥ የክርስቶስ አእምሮ እንዴት ነው የሚንቀሳቀሰው ነው። አንተ ውስጥ እንዴት ነው የሚንቀሳቀሰው? ይሄኛው አእምሮ በዚሁ ምድር ላይ የተማርከው የትምህርት አይነት ይሄን ህይወት ሰጠክ፣ የሞተ ህይወት ሰጠክ። አሁን ደግሞ ህይወት የሆነው አእምሮ እንዴት ነው የምታንቀሳቅሰው ነው። ቃሉ ቀርቦልሃል። በቃሉ ውስጥ አእምሮህን መለወጥ ነው። Renewed your mind ይላል። በቃ ስኬት የአንተና ያንተ ነው። Whether ብታረግ አላረክም፣ ስኬት ያንተና ያንተ ነው። እግዚአብሔር የመሳካትን ፕሮግራም ነው ያለው እና ፕሮግራሙን ያስተምርሃል። ዓለም የሚያስተምር ለመሳካት ብሎ የሚያስተምር ትምህርት አለ። እንዲሁም ደግሞ እግዚአብሔር ለመሳካት ብሎ የሚያስተምር ትምህርት አለ። ዓለም ለመሳካት እንዴት እንዲህ መስራት፣ እንዲህ ማድረግ፣ እንዲህ መፈጸም ትችላለህ ይላል። እግዚአብሔር ደግሞ ከ favor ጋር እንዲህ መስራት፣ እንዲህ ማድረግ ብሎ ያስቀምጥልሃል። ስለዚህም ሁለቱም የሚያስተምሩት የትምህርት አይነቶች ምንድን ናቸው ሲባል የየራሳቸውን ነው የሚያስተምሩ። ስለዚህ የየራሳቸውን የሚያስተምሩ ከሆነ አንተ መንፈሳዊ ሰው ነኝ ካልክ ይሄንኑ ሐሳብ ነው ምን ማለት ራስን ልታስተምር የሚገባክ። ሐሳቡን ነው የምታስተምረው፣ ሐሳቡን ነው የምትቀበለው። ስለዚህ ሐሳቡ ምን ይላል ነው አሁን እግዚአብሔር እያስተማረክ ያለው፣ ሐሳቡ ምን ይላል። ስለዚህ ወደ ሐሳቡ ስንመጣ ግምትህን እንዴት በእግዚአብሔር ላይ በማድረግ፣ ለምሳሌ እዚህ ምድር ላይ በተማርከው ትምህርት ላይ ነው ግምትን የምታደርገው። በእግዚአብሔር ላይም ደግሞ በዚሁ በመንፈሳዊ ዓለም ላይ በተማርከው ትምህርት ግምት ውስጥ ትገባል። በተማርከው ትምህርት በመገረፉ ቁስል ተፈውሻለሁ። አሁን ምንድን ነው ሲባል ምንም የምታየው ነገር ቁስሉም አለ፣ ምንም እጅ ላይ ያለው ቁስል አለ። ነገር ግን ተፈውሻለሁ የሚለው ቃል ግን ካንተ ጋር አለ። እንዴ ዳንዬ እንዴት ነው ታዲያ ሲል ቁስሉ እያለ የለም የሚል የህይወት system ከዛ በኋላ ወደ አለመኖር ይመጣል ብሎ ያምናል። ይሄ ምንድን ነው ሲባል የመንፈስ ዓለም system። ድጋሚ ይላል የመንፈስ ዓለም system። እዚህ ደግሞ በምድር system ደግሞ አልኮል ተደርጎልህ፣ tetracycline ከዛ ተደርጎልህ ታሽጎልህ ከዛ በኋላ ይህ ትባላለህ። ከዛ ምንድን ነው ሲባል ይደርቃል ትባላለህ። አሁን ደግሞ ይሄኛው በመድኃኒት በኩል መድኃኒቱ ያደርቀዋል ብለህ ታምናል። አሁን ደግሞ በዚህኛው በመንፈስ ዓለም ይሄ ነገር ይደርቃል ብለህ ታምናል። ሁለቱም የየራሳቸው የየቅላቸው ትምህርት አለ። ስለዚህ የእግዚአብሔርን ትምህርት ለመማር እምነት የሚባለው ነገር ትልቁን ሚና ሲጫወት፣ ያኛው ደግሞ ግዑዝ አካል substance ያለው ነገር ይጫወታል። ሁለቱም ግን የሚሰሩት በአእምሮክ ነው።